أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات. ثم الصلاة والسلام على أتمان الأكملان محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الصالحين الميامين ومن سار على دربهم واقتفى أثرهم إلى يوم الدين. السلام عليكم ورحمة الله تعالى وبركاته. ውድ ተማሪዎች፣ እንደተለመደው የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ 40 ሐዲሶችን የምንመለከትበት ፕሮግራማችን ስድስተኛው ሐዲስ ላይ ዛሬ እንገኛለን። በዛሬው ዕለት የስድስተኛውን ሐዲስ ጥሬ ትርጉሙን እንደተለመደው መጀመሪያ አረብኛውን ብቻ አነብላችኋለሁ። ከዛ በመቀጠል ኢንሻአላህ በአማርኛ ተርጉሜ ሁለት ጊዜ አቀርብላችኋለሁ። በዛ መልኩ የዛሬ ስድስተኛውን ሐዲስ ጥሬ ትርጉም አብረን እንመለከታለን ኢንሻአላህ። ነገር ግን ፕሮግራማችንን ከመጀመራችን በፊት ይህንን ፕሮግራም አላሁ ዐዘ ወጀል የተባረከ እሱ የተቀበለው ያደርግልን ዘንዳ በዱዓ እንጀምራለን። اللهم لا علم لنا إلا ما علمتنا إنك عليم حكيم. علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. آمين. ውድ ተማሪዎች፣ እንግዲህ የኢማም ነወዊ ስድስተኛው ሐዲስ አረብኛው እንዲህ በማለት ይነበባል። በደንብ አዳምጡኝ ኢንሻአላህ። الحديث السادس፣ ስድስተኛው ሐዲስ፣ عن أبي عبد الله نعمان بن بشير رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس، فمن اتقى الشبهات فقد استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام، كالراعي يرعى حول الحمى يوشك أن يرتع فيه، يوشك أن يرتع فيه، ألا وإن لكل ملك حما، ألا وإن حمى الله محارمه، ألا وإن في الجسد مضغة إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم. በድጋሚ አንድ ጊዜ አረብኛውን አነብላችኋለሁ። الحديث السادس عن أبي عبد الله نعمان بن بشير رضي الله تعالى عنهما قال: سمعت رسول الله صلى الله عليه وسلم يقول: إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس، فمن اتقى الشبهات فقد استبرأ لدينه وعرضه، فمن اتقى الشبهات فقد استبرأ لدينه وعرضه، ومن وقع في الشبهات وقع في الحرام، كالراعي يرعى حول الحمى يوشك أن يرتع فيه، ألا وإن لكل ملك حما، ألا وإن حمى الله محارمه، ألا وإن في الجسد مضغة إذا صلحت صلح الجسد كله، وإذا فسدت فسد الجسد كله، ألا وهي القلب. رواه البخاري ومسلم. አሁን በመቀጠል የሐዲሱን ትርጓሜ ቃል በቃል በአማርኛ እነግራችኋለሁ ኢንሻአላህ። عن أبي عبد الله ከዓብደላህ አባት ከሚባለው ኑዕማን እብን በሺር፣ ከኑዕማን እብን በሺር አላህ መልካም ስራቸውን ይውደድላቸውና ቃለ እንዲህ አሉ፣ ሰሚዕቱ ሰምቻለሁ አሉ፣ ረሱለላሂ ሰለላሁ ዐለይሂ ወሰለመ የቁሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ኢነል ሐላለ የተፈቀደ ነገር ማለት ሐላል የሆነ ነገር የተፈቀደ ነገር ማለት በይኑን ግልጽ ነው። ወኢነል ሐራመ እንዲሁም የተከለከሉት ነገሮችም በእስልምና በይኑን ግልጽ ናቸው። ወበይነሁማ በተከለከሉትና በተፈቀዱት ነገሮች መካከል ማለት ነው ኡሙሩን ጉዳዮች አሉ፣ ሙሽተቢሃቱን አጠራጣሪ የሆኑ ጉዳዮች አሉ። እነዚህ አጠራጣሪ ጉዳዮችን ላ ያዕለሙሁነ አያውቋቸውም፣ ከሲሩን አብዛኛዎቹ ሚነናሲ ከሰዎች መካከል አብዛኛዎቹ አያውቋቸውም። ከሰዎች መካከል ፈመን ኢተቃ የተጠነቀቀ ሰው የተጠበቀ ሰው አሹቡሃት አጠራጣሪ የሆኑ ግራ አጋቢ የሆኑ ነገሮች የተጠነቀቀ ሰው ፈቀድ ኢስተብረአ በእርግጥ ጠብቋል። ምኑን? ክብሩን ጠብቋል። ወይም ፈቀድ ኢስተብረአ በእርግጥ ከባድ ጥንቃቄን አድርጓል። ሊዲኒሂ ለእምነቱ፣ ወዕርዲሂ ለክብሩም ጥበቃን አድርጓል፣ ጥንቃቄን አድርጓል። ወመን ወቀዐ የገባ የሆነ ሰው ፊ ሹቡሃቲ በአጠራጣሪ በሆኑ ጉዳዮች ላይ ወቀዐ ገባ፣ ፊል ሐራሚ በሐራም ውስጥ ገባ። የሚሰራው ስራ ሐራም ነው ማለት ላይሆን ይችላል፣ ነግራችኋለሁ። በትንተናው ላይ የምናየው ይሆናል። ከራዒ ይህ ሰው ምሳሌው እንደዚህ ስለሆነ ነው አለን። ከራዒ ጠባቂ የሆነን ፍየል ጠባቂ የሆነን ሰው ምሳሌ ነው። የርዓ የሚጠብቅ የሆነ ሐውለ ልሒማ ድንበር አካባቢ የተከለከለ ድንበር አካባቢ ጥብቅ የሆነ ቦታ አካባቢ የሚጠብቅ ነው። ዩሽከ ይህ ሰው ይወድቃል፣ ይቀርባል ማለት ነው። ዩሽከ ይቀርባል ወይም መግባቱ ይጠረጠራል ማለት ተፈልጎ ነው። ይቀርባል ወደ ምን? አየርፈዐ ፊህ ወደ እሱ ለመግባት የቀረበ የሆነ ወደ ተከለከለው ድንበር ለመስጠምና ለመግባት የቀረበ የሆነ አይ ምን ማለት ነው? በቅርብ ጊዜ መግባቱ አይቀርም ማለት ነው። በዛ ዙሪያ የሚያበላ ሰው ግጦሹን በዛ ዙሪያ የሚያበላ ሰው ወደ ተከለከለው ነገር መግባቱ የማይቀር ነው ማለት ነው። አላ አዋጅ ወይም እወቅ ማለት ነው። ወኢነ ሊኩል መሊኪን ለሁሉም መሊክ ንጉስ ማለት ነው ሒመን ድንበር አለው፣ ጥበቃ ክልከላ አለው። አላ እወቅ ወኢነ ሒመ ላሂ የአላሁ ዐዘ ወጀል ጥበቃ እኮ መሓሪመሁ ክልከላዎቹ ናቸው። የአላህ ድንበር ክልከላዎቹ ናቸው። አላ አዋጅ እወቅ። ወኢነ ፊል ጀሰዲ በአካል ውስጥ አለ ሙድገቱን የታኘከ የሆነ ስጋ አለ። ኢዛ ሰላሐት የተስተካከለ እንደሆነ ያ ስጋ ሰላሐ አልጀሰዱ ኩሉሁ ሁሉም አካል ይስተካከላል። ወኢዛ ፈሰደት የተበላሸ እንደሆ ፈሰደ አልጀሰዱ ኩሉሁ ሁሉም አካል ይበላሻል። አላ አዋጅ እወቅ ያ አካል ወህየ ያ አካል አልቀልቡ ልብ ናት አሉ። ረዋሁ አልቡኻሪዩ ወሙስሊም ቡኻሪና ሙስሊም ዘግበውታል። አንዴ በድጋሚ አማርኛውን ልበልላችሁና ፕሮግራማችንን እናበቃለን።
ከአብዱላህ አባት ከኑዕማን ብን በሺር አላህ መልካም ስራቸውን ይደድላቸውና እንዲህ አሉ። ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁሉ፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ ሲሉ ሰማኋቸው። ኢነል ሐላለ በይኑን፣ የተፈቀደው ነገር ሐላል የሚባለው ግልጽ እኮ ነው። ወኢነል ሐራመ በይኑን፣ እንዲሁም ደግሞ የተከለከለውም ነገር የታወቀና ግልጽ ነው። ወበይነሁማ፣ በእነዚህ በሁለቱ መካከል በተከለከለውና በተፈቀደው መካከል ኡሙሩን ሙሽተቢሃቱን አጠራጣሪ የሆኑ ጉዳዮች አሉ። ላ ያዕለሙሁነ የማያውቋቸው የሆኑ ከሲሩ ሚነናሲ ከሰዎች አብዛኛዎቹ። ፈመን ኢተቀ ሹብሃት አጠራጣሪ የሆኑ ነገሮችን የተጠነቀቀ ሰው ፈቀድ ኢስተብረአ በእርግጥ ጥበቃን አድርጓል፣ ጥንቃቄን አድርጓል። ሊዲኒህ ወዕርዲህ ለእምነቱና ለክብሩ። ወመን ወቀዐ የገባ ሰው ፊ ሹብሃቲ በአጠራጣሪ ጉዳዮች ላይ ወቀዐ ፊል ሐራሚ ሐራም ውስጥ ገብቷል። ምሳሌው እንደዚህ ነው አለን። ከራዒ ፍየልን የሚጠብቅ ወይም ጠባቂ የሆነ ከብት ማለት ነው፣ እረኛ ማለት ነው። የርዓ ሐውለ ልሒማ ድንበር ዙሪያ የሚጠብቅ የሆነ እረኛ ማለት ነው። ዩሽኩ አዩሽከ ይቀርባል አሉ። ይሄ ጠባቂው ይቀርባል። አየርፈዕ ፊህ ወደዛ ለመግባት ይቀርባል ወይም የቀረበ ሆኖ የሚጠብቅ ማለት ነው። ወይንም ከጊዜ በኋላ መግባቱ የማይጠረጠር ነው ማለታችን ነው። አላ አዋጅ እወቅ፣ ወኢነ ሊኩል መሊክን ለሁሉም ንጉስ እኮ ሒመን ድንበር የተከለከለ ጥበቃ ድንበር አለው። አላ እወቅ አዋጅ፣ ወኢነ ሒመ ላሂ የአላሁ ዐዘ ወጀል ጥበቃ ክልከልና ድንበር ማለት ደግሞ መሐሪመሁ ክልክል ያደረጋቸው ሐራም ያደረጋቸው ነገሮች ናቸው። አላ አዋጅ እወቅ፣ ወኢነ ፊል ጀሰዲ በአካል ውስጥ አለ ሙድገቱን የታኘከች የሆነች ስጋ ኢዛ ሰለሐት በተስተካከለች ጊዜና ያቺ ሰለሐ አልጀሰዱ ኩሉ ሁሉም አካላት ይስተካከላሉ። ወኢዛ ፈሰደት እሷ የተበላሸች እንደሆነ ደግሞ ፈሰደ አልጀሰዱ ኩሉ ሁሉም አካላት ይበላሻሉ። አላ እወቅ ያቺ እኮ ወህየ እሷ እኮ አልቀልቡ ልብ ናት። የሚስተካከሉባትም የሚበላሹባትም አካላት በሙሉ ያቺ ልብ ናት። ረዋሁ አልቡኻሪዩ ወሙስሊም፣ ሐዲሱን ቡኻሪና ሙስሊም ዘግበውታል። እንግዲህ ውድ ተማሪዎች ይህንን ሐዲስ እያስተነተናችሁ በአማርኛም በአረብኛም በአማርኛም አሰምታችሁ እንደምትጠብቁኝ ባለሙሉ ተስፋ ነኝ። በሚቀጥለው ፕሮግራም አላሁ ዐዘ ወጀል በእዝነቱ በርህራሄውና በሰላሙ ጠብቆን የዚህን ሐዲስ ትንተና ወይም ሸርሑን የምንመለከት አላህ ያደርገን። እስከዛው ድረስ አትሩክኩም ፊ አማኒላሂ ዐዘ ወጀል። ፈሰላሙላሂ ዐለይኩም ወረሕመቱሁ ወበረካቱሁ።